السلام عليكم ورحمة الله تعالى وبركاته። ውድ ዩቲዩብ ተከታታዮች እንዴት ናችሁ? ከዚህ በስተፊት ባለው ፕሮግራሜ ለጥያቄዎቻችሁ አፋጣኝ መልስ እሰጣለሁ ብዬ ቃል በገባሁት መሰረት አንድ ወንድማችን በውስጥ የቴሌግራም account የሚከተለውን ጥያቄ አስፍሮልኛል እና እሱም መልስ ለመስጠት ያክል ነው ኢንሻአላህ የመጣሁት። ጥያቄው ምን ይላል? የወፍ ወይም ደግሞ የጉበት በሽታ አለብኝ እና ይሄንን በሽታ የባህል ሕክምና እየወሰድኩኝ ነው ያለሁት። ያው ብዙ ጊዜ እንደዚህ አይነት በሽታ ሲከሰት ሰው ከዘመናዊ ሕክምና ተስፋ የመቁረጥ ባህሪ አለው። ከዚህ በመነሳት ሁለት ጥያቄዎች ነው የጠየቀው። አንደኛ ሽንት ይፈቀዳል፣ የራስን ሽንት መጠጣት ማን ነው ፈውስ ይሆናል፣ መድኃኒት ይሆናል ብለውኝ ነበር እና አንደኛ ከሸሪዓው አንጻር ይፈቀዳል ወይ፣ ሁለተኛ ከሳይንስ አንጻር ደግሞ የጤና እክል አይገጥምም ወይ፣ የባሰ ቀውስ አያመጣም ወይ የሚል ጥያቄ አቅርበዋል እና ሁለቱን ነገሮች መልስ ለመስጠት ያክል ነው። እንደሚታወቀው ነቢ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ما أنزل الله داء إلا أنزل معه دواء عرفها من عرفها وجهلها من جهلها ይላሉ። አላህ ስብሓነሁ ወተዓላ በምድር ላይ ማንኛውንም አይነት በሽታ አላወረደም፣ ከእርሱ ጋር ፈውሱንና መድኃኒቱን ያወረደ ቢሆን እንጂ የሚያውቅ ሰው ያውቀዋል፣ የማያውቅ ግን አያውቀውም ብለዋል። ስለዚህ በሕክምና በዘመናዊ ሕክምናና ምርምርም ቢሆን ሰው ቶሎ ሊያገኘው የማይችል የበሽታ መድኃኒት ሊያገኝለት የማይችል የበሽታ አይነት መኖሩን የሚያሳውቅ ነው። ነገር ግን ማንኛውም በሽታዎች አሁን በዘመናዊ ሕክምና ማስተንፈሻና ማስታገሻም ቢሆን እየተደረገላቸው ብዙ ምርምር እየተደረገበት ነው ያለው። ግን ትክክለኛ ሙሉ በሙሉ ግን cure ሊያደርግ የሚችል፣ ሊያድን የሚችል መድኃኒት እስካሁን ድረስ በዘመናዊ ሕክምና ካልተገኘላቸው ውስጥ አንዱ የጉበት ወይም ደግሞ ወፍ የምንለው በሽታ ነው። ነገር ግን በባህል ሕክምና ድነናል የሚሉ ደግሞ በጣም ብዙ ሰዎች እንዳሉ ይታወቃል። በነቢያዊ ሕክምናም እንደዚሁ consistently በተከታታይ ያንን ሕክምና የሚወሰድ ከሆነ መድኃኒት ፈውስ የማይገኝበት ምንም ምክንያት የለም እና ይሄንን ለመጠቆም ነው የምፈልገው። ከዚህ በመነሳት ነቢ ዓለይሂ ሰላቱ ወሰላም ሌላ ተጨማሪ ሐዲት አላቸው። አላህ ስብሓነሁ ወተዓላ በሐራም ነገር ما جعل الله سبحانه وتعالى دواءكم بالحرام፣ አላህ ስብሓነሁ ወተዓላ መድኃኒታችሁና ፈውሳችሁን በሐራም ነገር አላደረገውም የሚል ሐዲት አላቸው ተናግረዋል። ከዚህ በመነሳት ብዙ ዑለሞች ይሄንን ሐዲት ይዘው ይበቃል አይበቃም በገዛ ሽንት ፈውስ ማድረግ፣ ለምሳሌ አሁን በአሁኑ በዘመናዊ ሕክምና የሰገራ ንቅለ ተከላ የሚባል አለ። የአንጀት ካንሰር አይነት ህመም ሲፈጠር የሚጠቀሙት ነው እና ሌሎችም እንትኖች የህክምና አማራጮች ይኖራሉ እና እንደዚህ አይነት ነገር ሲከሰት በራስ ሰገራ ወይም በሰውም ይሆን ወይ በሽንት እንደዚሁ መጠቀም ይበቃል ወይ፣ በሰውም ሆነ በእንስሳ ይበቃል ወይ የሚለውን ነገር እናነሳለን። Basically የሐራም ቢሆንም እንኳን ነቢ ዓለይሂ ሰላቱ ወሰላም ይሄንን ብለው ጭምር በግመል ሽንት ለምሳሌ መድኃኒትነትን መጠቀም እንደምንችል ጠቁመውልናል በሌላ ሐዲታቸው ላይ ማለት ነው። ይህንን መሰረት ያደረጉና ብዙ ዑለሞች ምን ይላሉ? ያው አራቱም መዝሀቦች ላይ ያሉ ኢማም አቡ ሐኒፋም ኢማም አሻፊዒም ማሊክዮችም ቢሆኑ ትንሽ ጠንከር ያደርጋሉ፣ አይበቃም ይላሉ። ግን በስተመጨረሻ ላይ የሰውየው ህይወት አደጋ ላይ የሚወድቅ ከሆነ፣ በተለይ በ syringe መልክ ወይ በምናምን በብልት በኩል ምናምን የሚገባ ከሆነ ይፈቀዳል ብለው ያስቀምጡበት አማራጭ አለ። ግን ይሄንን ብቻ ሳይሆን ሌሎችም ታላላቅ ዑለሞችና ኢማሞች ለምሳሌ እነ ኸጢብ አሸርቢኒ ሙግኒል ሙሕታጅ በተባለ ትልቅ ኪታባቸው ላይ ይሄን ያሰፍራሉ። ማለት ይፈቀዳል የሚለውን ነገር ያሰፍራሉ። ዒዛ ኢብኑ አብድሰላም በጣም ትልቅ ዓሊምና ኢማም ናቸው። እሳቸው እንደዚሁ ይበቃል የሚለውን ነገር ያሰፍራሉ። ኢማም ነወዊም ይሄንን ሀሳብ ያጠናክራሉ። ያው የሰውየው ህይወት አደጋ ላይ የሚወድቅ ከሆነ ምንም የማይበቃበት ምክንያት የለም ይላሉ። ኢብኑ አልዓቢዲን ደግሞ ከዚህ ራቅ ብለው በተለያየ መልኩ ይሄንን የሕክምና አማራጭ ሆኖ እስከተገኘ ድረስ በ syringe ም ይሁን በመጠጥም ይሁን በማንኛውም መልኩ ለማንኛውም በሽታ መጠቀም ይፈቀዳል የሚለውን ነገር በስፋት ሄደውበታልና ተንትነውበታልና እኔ በግል የአንድ ሰው ህይወት ነው የሚሉት ዑለሞቹ፣ የማን የሰው የግለሰብ ህይወት ስለሚቀድም ሰውየውን ማዳን ይቀድማል ህይወቱን ከማሳጣትና ከዚህ አንጻር ማዳን ስለሆነ የሚቀድመው ግለሰቡን ጤናውን ቅድሚያ እንሰጣለን ለግለሰቡ ጤናና መዳን የሚችል ከሆነ በዛ ሰገራ ወይም በዛ በሽንት በመጠቀም ያንን ማድረጉ ምንም ችግር የለውም የሚሉትን ሀሳብ ከሚደግፉ ሰዎች ነኝ። ይሄንን አብዛኞቹም ዑለሞች ደግሞ ይሄን ስላሰፈሩት ይሄንን መያዝ በጣም የተሻለ ነው የሚሆነው። ይሄን ካልን ዘንዳ በመሰረቱ የጉበት በሽታ የሚባለው silent killer ነው ወይም ደግሞ ዝምተኛው ገዳይ ተብሎ ነው የሚታወቀው። ውስጥ ለውስጥ እየሰረጀ እየሰረጀ እየሄደ የመግደል ባህሪ ስላለው ማለት ነው silent killer ተብሎ ይጠራል። ከማንኛውም በሽታ ትላልቅ ከሆኑ በሽታዎች ደግሞ በጣም ትልቁ አስቸጋሪ ከሚባሉት፣ ለሕክምና አስቸጋሪ ከሚባሉት ውስጥ የሚመደብ ነው። At the same time ግን በጣም የሚገርመው የአላህ ስብሓነሁ ወተዓላ ሒክማ ለመዳን ደግሞ በጣም ቀላል ነው። ምክንያቱም ራሱን በራሱ የሚያክም፣ ለምሳሌ ሌላ በሽታ ኢንፌክሽን ቢፈጠርበት፣ ለምሳሌ ልባችን ቢፈጠርበት ምን ቢል ተቆርጦ መጣል አይችልም። ግን ይሄኛው ጉበት ልክ እንደ ኩላሊት ንቅለ ተከላ ቢኖረውም ለምሳሌ ተበልቶ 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 ጉበታችን የሆነች ትንሽዬ ይችን የምታክል ቁራጭ እንኳን ብትቀር ማለት ነው፣ ሌላ መድኃኒት እሱን ሊያክመው የሚችል መድኃኒት ከተገኘ ያቺ ራሷን እያሳደገች ራሱን የማደግ ባህሪና የመተካት ባህሪ ያለው በራሱ። ይሄ ትልቅ የአላህ ስብሓነሁ ወተዓላ ኒዕማ ነውና በዛው ልክ ለመዳን እጅግ በጣም ቀላል የሆነ በሽታ ነው፣ ከባድ እንደመሆኑ ልክ ማለት ነው። ይህንን ከግምት ውስጥ መያዝ መቻል አለብን ማለት ነው። የተለያዩ እንትኖችን ሊያሳይ ይችላል፣ ምልክቶችን ሊያሳይ ይችላል። የጉበት በሽታ በመሰረቱ ያው ይሄ የአይንና የሰውነት እንደዚህ ቢጫ የመሆን፣ በተለይ ይሄ ወደ ጥቁርነት ያደላ የሆነ ቢጫ የመሆን፣ ሽንት ቢጫ የመሆን ባህሪ ሊያሳይ ይችላል። እንደዚሁ ደግሞ በጣም ወደ ጥቁር አረንጓዴነት፣ በተለይ አይናችን በጣም እየጠና እየጠና ሲሄድ በሽታው አረንጓዴ ሆኖ ግን ጥቁር አረንጓዴ የደፈረሰና የሚያስጠላ የሚሆንበት አጋጣሚ ሊፈጠር ይችላል። የሰውነት መገርጣት ሙሉ በሙሉ ሊከሰት ይችላል። ድካም እንደዚሁ ደግሞ ይከሰታል። ምራቅ በሚተፋ ሰዓት ላይ ምራቅ የመዝለግለግ አይነት ምክንያት ወይም ደግሞ ባህሪ ሊያሳይ ይችላል። የሽንት color ቢጫ ሊሆን ይችላል። ቅድም እንዳልነው ኪንታሮትና መሰል የሆኑ ነገሮች ተያያዥ ሆነው ሊመጡ ይችላሉ። የኩላሊት አካባቢ ህመም ሊሰማ ይችላል። ይሄ በሽታው በጣም እየባሰ በሚሄድ ሰዓት ላይ ነው። ማቅለሽለሽና ምግብ አለመፈጨት፣ በተለይ ይሄ ልክ ወፍ ምናምን የሚባል ደረጃ ላይ፣ የመጀመሪያ ደረጃ ላይ ሆኖ ሊከሰት ይችላል። የባሰ ሲሄድ ደግሞ እንደዚሁ አሁንም ሆድን የመነፋት፣ በተለይ የላይኛው ክፍል ሆዳችን አካባቢ ላይ ድንጋይ የመሆንና ሆድ የመነፋት ባህሪ፣ ምግብ አለመፈጨት ባህሪ፣ ሆድ የመነፋት ባህሪ ያመጣል። እንደገና የሰውነት ማቃጠል፣ መለብለብ አይነት ባህሪ ስሜት ሊያመጣ ይችላል። እየባሰ ሲሄድ ጉበት አካባቢ ላይ ማቃጠልና መለብለብ ያመጣል። ሌላው እንደዚሁ ደግሞ ሙቀትና ቅዝቃዜንም በጣም ቅጠቢስ የሆነ ነው በሽታው በራሱና ሙቀት ሲሆን ሙቀትን መቋቋም አይችልም። ቅዝቃዜ ሲሆን ደግሞ ብርድ በጣም ይጎዳዋል እና ቀዝቃዛ የሆነ አየር ግን ደግሞ ብርድ ያል በረዶ የሆነበት አየር ባይሆንበት ይመርጣል። ሙቀትም አይፈልግም። At the same time ያው መካከለኛ የሆነ አየር condition በጣም ይፈልጋል በሽታው በራሱ ማለት ነው እና ቅጠቢስ የመሆን ባህሪ ያመጣል። ይሄ እንቅልፍ መሰላቸት፣ ድካም የሚባል ነገር፣ መረበሽ፣ ጭንቀት፣ በተለይ ተኝቶም ጭምር መጥፎ ህልም ሊመለከትና ሊያይ ይችላል እና ይሄን እንትን ያመጣል። ባለትዳር ከሆነ ሴቱም ሆነ ወንዶቹ ወሲብ ላይ የመድከም ባህሪ በጣም ያመጣሉ ማለት ነው። መጥፎ ህልም ሊያዩ ይችላሉ። መኝታቸውም ላይ ሊረበሹ ይችላሉ። ከባለቤቶቻቸው ጋር አብለው ለመተኛት ሲፈልጉ የመድከምና ቶሎ የመልፈስፈስ ባህሪ ያመጣሉ። እንደዚህ አይነት ነገሮች ይኖራሉ። ይሄ ምልክቱ ከሆነ ዘንዳ ተገቢውን የሕክምና ክትትል ማድረጉ እጅግ በጣም አስፈላጊ ነው። እኔ ግን ከሕክምናው ከዘመናዊ ሕክምናው ባሻገር ነብያዊ ሕክምናን ስለሆነ እናንተ ዘንድ ለማቅረብ ቃል የገባሁት ጢበ ነበዊ ወይም በነቢያዊ ሕክምናና በባህላዊ ሕክምና ምንድን ነው የሚመከሩ ነገሮች ምንድን ናቸው የሚሉትን ነገር ላሳያችሁ ሞክራለሁ አጠር አጠር አድርጌ። የመጀመሪያው ነገር ነቢ ዓለይሂ ሰላቱ ወሰላም عليكم بهذه القسط الهندي ብለው የጠሯት መድኃኒት አለች። ወይም ደግሞ ይህን የቅስጥ አልሂንዲ ወይም ዑድ አልሂንዲ ተብሎ ይጠራል። ያው ህንድ ሀገር የሚበቅል የሆነ እንጨት በብዛት እሱ ላይ ስለሚታወቅ ነው፣ በብዛት እዛ አካባቢ ስለሚበቅል ነው። እና አደራችሁን ይህን አጥብቃችሁ ያዙ ብለዋል። እና ለሁሉም ለአብዛኛው በሽታ ፈውስና መድኃኒት ሊሆን ይችላል ተብሎ ይጠበቃል። በተለይ በተለይ ደግሞ ቀበርቾ ማለት ነው። አሁን ይሄ ዑደል ሂንዲ በሀገራችን የማታውቁት በሀገራችን ላይ ቀበርቾ ተብሎ ይጠራል። ያው ህንድ ላይ በጣም ስለሚበቅል ነው ቅስጡል ሂንዲ የተባለው። ለምሳሌ አሁን ቡና ኢትዮጵያ ላይ ስለሚበቅል፣ ብራዚል ላይ ስለሚበቅል ያው የኢትዮጵያ ቡና የብራዚል ቡና እንደሚባለው የህንድ ቀበርቾ እንደማለት ነው። እና አገራችን ላይ የሚበቅለው ቀበርቾ ነው እንግዲህ ዑደል ሂንዲ የሚባለው። ይህንን አብዛኛው ሰዎች እኔ በግልም የማውቃቸው ከግልም experience ከሌሎችም ከወንድሞችም experience ተነስቼ ብዙ ሰዎችንም አማክሬ የደረስኩበት ነው። እንደዚሁም ደግሞ አንድ ሼክ እድሪስ የሚባሉ የባህላዊ ሕክምና በጣም ታዋቂ የባህላዊ ሐኪም አሉ። እሳቸውን አማክሬ ሲነግሩኝ ኪታብ አሳይተው ነው በግልጽ የነገሩኝ እና ኢማም አራዚ የባህላዊ ሕክምና መድኃኒት ይሰጡ ነበር እና ህፃናቶች እዚህ አካባቢ አፋቸው ላይ የመላላጥ ባህሪ እንትን ያመጣሉ እና ሰዎቹ ምን አሏቸው ኢማም አራዚን፣ ይሄ እዚህ አካባቢ አፋቸው ላይ የሚላላጠው ህፃናቶቹ ዑደል ሂንዲ ይሰጧቸዋል። አድቅቀው ፈጭተው ይሄንን ቀበርቾውን ይሰጧቸዋል፣ ይቀቡላቸዋል። እና هذه المرض تنشأ من فيروس አሏቸው። እቺ በሽታ ከቫይረስ ነው ወይ የሚመጣው፣ ከቫይረስ ነው ወይ ሲሏቸው፣ የጉበት በሽታ ቫይረስ አይደለም يا إخوة፣ ከቫይረስ ነው የሚመጣው ሲሏቸው አዎ አሏቸው። ስለዚህ ይሄን መጠቀም ለማንኛውም በሽታ ፈውስ ሊሆን ይችላል ወይ ሲሏቸው አዎ ብለው መልስ ሰጡ ይባላል። እና እኔም ኪታቡን አይን በአይን አሳይተውኛል ሼክ እድሪስ ማለት ነው። ስለዚህ ከዚህ በመነሳት ማለት ነው ይሄ ዑደል ሂንዲ ቀስጠል ሂንዲ አጠቃቀሙን ብቻ ማወቅ ነው እንጂ የሚሆነው ፈጭቶ ከማር ጋር ከምናምን ጋር በአነስተኛ dose በጣም እጅግ በጣም የመግደልም ደግሞ ባህሪም ስላለው ቀበርቾ ጥንቃቄ ማድረግ መቻል አለብን። በውሃ ላይ ለምሳሌ እንጨቱን ዘፍዝፈን ማታ ሊሆን ይችላል። ጠዋት ላይ ማታ ነክረናት አድረን አንዷን ትንሽ የቁራጭ እንጨት ጠዋት ላይ normal ውሃውን ብንጠጣው፣ እንደዚሁም ደግሞ ፈጭተን ከማር ጋር አዋሃደን ግን በጣም በትንሽዬ መጠን በዚህ አካባቢ ያላችሁ፣ ኢትዮጵያ ላይ ያላችሁ እኔ ላዘጋጅላችሁ እችላለሁ። በውስጥ መስመር ካገኛችሁን በቴሌግራም አካውንቴ 0980 47 9303 በሚለው የቴሌግራም አካውንቴ ወይም 0912 27 27 94 በሚለው የቴሌግራም አካውንቴ በውስጥ መስመር ካገኛችሁን እዚህ ሀገር ውስጥ ያላችሁን ለእኔ ራሴ ላዘጋጅላችሁ እችላለሁኝ። መጠኑን በጣም ማወቅ አስፈላጊ ስለሚሆን፣ ካልሆነ ቶሎ ሞትንም የማፋጠን ባህሪም ይኖረዋል። መድኃኒት ሲበዛ ጥሩ አይደለም። በተለይ እንደዚህ አይነት ፈውስ ያላቸው መድኃኒቶች ሲበዙ አስፈላጊ ስለማይሆኑ ነው። ሌላውና ሁለተኛው ልክ ለ15 ቀን በተከታታይ ያክል ሎሚ የጨመቁ በስኳር ወይም በማር እያደረጉ አንድ እንትን በአንድ ኩባያ ውሃ አንድ ፍሬ ሎሚ እየሰነጠቁ እየጨመቁ እንደ በሽታው መጠን ነው። ግን በሽታው በጣም ከባድ ከሆነ የምንጠቀመው እነዚህ አሁን የምላችሁን የምዘረዝርላችሁን መድኃኒት የምንጠቀምባቸው መጠን በጣም ስስት ያለ መሆን መቻል አለበት። በጣም አነስተኛ መሆን መቻል አለበት። ለምሳሌ ሎሚውም ቢሆን ግማሽና ከዛ በታች ማድረግ ሊጠበቅብን ይችላል። እና ይሄን አጠቃቀም በውስጥ መስመር ብታናግሩኝ ወደፊትም ሰፋ ባለ ቪዲዮ መጣበታለሁኝ። በዛ መልኩ መልስ ልሰጣችሁ እችላለሁ ማለት ነው። ስለዚህ ለ15 ቀን ያህል በተከታታይ ሎሚውን እየጨመቁ ወስዶ፣ ሎሚ በመሰረቱ በራሱ يهاجم الوباء ወይም ደግሞ تهاجم الوباء ይላሉ። አንድ الداء والدواء የሚል ኪታብ አለ። በሽታና ፈውስ የሚል ኪታብ አለ። እዛ ላይ دواء ማለት በሽታ አምጪ ተህዋስ ማለት ነው። ማንኛውንም በሽታ አምጪ ተህዋስ سواء كانت ቫይሮሳት ወባክቴሪያ ብልሃርዛ ምናምን ቢሆንም በሽታው የሚመነጭበት ማንኛውንም የመዋጋት ባህሪ ስላለው ይሄ citric acid ኡ ሎሚው 15 ቀን ያክል በተከታታይ ወስደን ከዚያ አንድ ሳምንት እናርፋለን። ከዚያ 15 ቀን እንወስዳለን። Gap እየሰጠን ለጨጓራችን እንዳይከብደው ማሩንና ስኳሩን በዛ እያደረግን ብንጠቀም ፍቱን ፈውስ ሊሆን ይችላል ማለት ነው። ሌላው ቀረጥ የሚባል መድኃኒት አለ። ወደ ባቲ አካባቢ ወደ ደግሞ ወደ ራያ አካባቢ ይበቅላል በብዛት፣ ወደ ወሎ ማለት ነው። ሌላም አካባቢ ሊኖር ይችላል። እኔ ያው እንግዲህ የማውቀውን ነው የምገልጽላችሁ እና ቀረጥ በጣም ትልቅ ፈውስ ነው። እሱም እንደዚሁ ቀቅሎ ውሃውን ለመጠጣት ወይም ደግሞ ፈጭቶ ከሌላ ነገር ጋር አዋህዶ የመጠቀም ነው። አጠቃቀሙንም እንደዚሁ በውስጥ መስመር ብታማክሩን ቆንጆ ነው። ምናልባት እዚህ በምጠቅስ ሰዓት ላይ እንደወረደ መድኃኒቱን ከወሰዳችሁት በተለይ ቀረጥና ቀበሮቹ እጅግ በጣም አደገኛ ነው። በጣም ልትጠነቀቁ ይገባችኋል ማለት ነው። ሌላው ቀረፋ፣ ቁርንፍድ፣ እንደዚህ የሻይ ቅመም የምንላቸው በጣም ቀላል ሆነው ግን ቫይረስን የመዋጋት ባህሪ ያላቸው፣ ለጉበት ብቻ ሳይሆን ከጉበትም ውጭ HIV ሆነ ሌሎች በቫይረስ የመጡ በሽታዎች ካሉ እነሱን የማቀዝቀዝና የመቀነስ ብሎም ብሎም ደግሞ አመናምኑ የማጥፋትም ደረጃ ላይ ሊያደርሱ ይችላሉ እና እሱን መጠቀም በጣም አስፈላጊ ሊሆን ይችላል ማለት ነው። Dose ኡን እንደነገርኳችሁ ነው መጠኑን። ሌላው ሒጃማ ወይም ዋግምት የምንለው ነው። እሱን በተገቢ መንገድ መጠቀም ከቻልን በእርግጠኝነት ፈውስ ማምጣት ይችላል። በተለይ 17ኛው፣ 19ኛውና 21ኛው የጨረቃ ቀን ላይ ጠብቆ መጠቀሙ እጅግ በጣም አዋጭ ይሆናል ይላሉ ዑለሞቹ። ዞሮ ዞሮ ግን ያው ሒጃማ በጥቅሉ መድኃኒት ስለሆነ፣ ፈውስ ስለሆነ፣ ይሄንን የተበላሸውን ደም የማውጣት ባህሪ ስላለው በዚህ ላይ አካባቢ ላይ ከጉበታችን በሚገኝበት አቅጣጫ ጀርባችን ላይ ከላይ እዚህ አካባቢ ላይ የምንወስድበት ቦታዎች አሉ። በግልም ብታማክሩኝ እኔም ራሴ በግል ሒጃማና ዋግምት ስለምሰራ በግልም ልሰራችሁ እችላለሁ። እኔ ራሴ በያላችሁበት ቦታ መጥቼ ማለት ነው። እዚህ ሀገር ውስጥ ያላችሁትን ማለት ነው። ሌላው ማር ነው። ማር እጅግ በጣም ትልቅ መድኃኒት ነው። በተደጋጋሚ በተደጋጋሚ እንደውም እስካሁን ድረስ የጠቀስኩላችሁን መድኃኒቶችም ሳትጠቀሙም ጭምር ማሩን እንትን ማዘውተር የምንችል ከሆነ፣ ያው አቅሙ ካለን ማለት ነው። በአሁን ሰዓት ላይ ማር ተወዷል። 1 ኪሎ ከ500 እና ከዛ በላይ ነው የሚገኘው። ግን በተከታታይ ጠዋትም ቀንም ማታም እሱን በውሃ መልክ በምግብም መልክ እያደረጉ መውሰድ እጅግ በጣም ቆንጆ ነው። በተለይ ደግሞ ቢጫ ማር የሚባል አለ። አሁን ይሄ ወደ ጎጃም አካባቢ ይበቅላል። ሌላም ደቡብም አካባቢ ሊበቅል ይችላል። አላውቅም። የኔ ያለኝን information ነው የምነግራችሁ። ቢጫ ማር የሚባል አለ። ከዚህ ከባህር ዛፍ ከምናምን ከጫካ አካባቢ ከሚገኙ እንትኖች ነው፣ ቅጠላ ቅጠሎች ነው የሚቀስሟቸውና እሱን ብንጠቀምበት በጣም ቆንጆ ነው የሚሆነው። በአንዲት ፍሬ ነጭ ሽንኩርት ላይ ፍርጣቂዋን ማለት ነው ፈርከስ አድርገን እሱን አንድ ላይ እንትን ብለን ብንጠቀም፣ ፈጨት ፈጨት አድርገን ነጭ ሽንኩርቷን አንዷን ፍሬ በ2 ማንኪያ ማር አድርገን፣ 2 ማንኪያ አድርገን ከቢጫው ማር ላይ፣ ንጹህ ከሆነ፣ መረር ይላል ትንሽ ደግሞ በባህሪው ቢጫው ማር ስታገኙ ታውቁታላችሁ። መረር ይላል ምልክቱ ማለት ነው። እሱን መውሰድ በጣም ቆንጆ ሊሆን ይችላል ማለት ነው። ሌላው የግመል ሽንትና ወተት ነው። ይሄ ያው ሑማ ወይም ደግሞ የማቃጠልና ወባ አይነት ነገሮች ሲፈጠር ሰሓቦች ይጠቀሙበት ነበር ይላሉ። ብዙ በዚህ ላይ ምርምር ያደረጉ የ medical doctor ሆኖ at the same time ደግሞ የባህላዊ ሕክምናና ነቢያዊ ሕክምናውን ያጠኑ የሙስሊም ዶክተሮች ለማየት ሞክሬያለሁ የተናገሯቸውን ንግግር። በዘመናዊ ሕክምናም እንደዚሁ በአውሮፓም ላይ እንደዚሁ የተሰሩ ጥናቶች የሚያሳዩት ምንድን ነው? የግመል ሽንትና ወተቱ በትኩሱ መጠጣት የሚችል ከሆነ ተቀላቅሎ ፈውስነቱ በጣም ከባድ ነው የሚሆነው። በተለይ በጣም በጣም የጉበቱ በሽታ የበረታ ከሆነ ያንን በተደጋጋሚ መውሰድ እዚህ እንትን እብጠት እንኳን ቢኖረው፣ ካንሰር እንኳን ቢሆን የማጠብና የማስወገድ ባህሪ እንዳለው ብዙዎች ይናገራሉ ነው። ይህንን ከግምት ውስጥ ማስገባት መቻል አለብን። ሌላው በተደጋጋሚ አቅማችን በቻለ መንገድ ከባድ ስራዎችን በመቀነስ ግን ትናንሽ የሆኑ የሰውነት ማጎልመሻ exercise ኦችንና ስፖርት አይነት ትናንሽ በቀላሉ አቅማችን በሚፈቅደው ልክ ማድረግ እንደዚሁ በሽታውን ለመዋጋት ያግዘናል። ከዚያ በተረፈ ግን የአስተሳሰብ ለውጥ ማምጣት መቻል አለብን። Cognitive structure ማለት እድናለሁ ብለን የምናስብ ከሆነ ማንኛውንም በሽታ መዳን እንችላለን በአላህ ስብሓነሁ ወተዓላ ፈቃድ ነው። አንዲት ሴት ነበረች ይባላል። ያው ታማ አልጋ ቁራኛ ሁና ሁልጊዜ በመስኮቱ የምትመለከተው ያንን ዛፍ፣ ከዛፉ ላይ የሚወድቁትን አበባዎች ነው እና አንድ አበባ ሲረግፍ ለሞቷ እየተቃረበች መሆኑን ነው የምታምነው። በሚቀጥለው አንድ አበባ ትረግፋለች፣ ከዛ የሚቀጥለው አንድ አበባ ትረግፋለች እና መጨረሻ ላይ ምን አሰበች? አልጋ ቁራኛ ሆና ሰውነቷ እየከሳ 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 ሄዳ። ይሄ የሆነበት ምክንያት ምንድን ነው? ልክ የመጨረሻዋ አበባ ስትረግፍ የኔ ህይወት ማለቂያ ነው ብላ ታስባለች። መጨረሻ ላይ እህቷ ይህንን ስሜቷን ስትረዳት መስኮቱን እያየች ወደ አበባው ስታይ ገባትና መጨረሻ ላይ ማታ ላይ ሄዳ ምን አደረገች? በጨለማ artificial አበባ፣ ያችን ያለችውን አበባ፣ ተፈጥሮ አበባዋን ነቅላት artificial አበባ እንትን አድርጋበት አሰረችበት በገመድ ማለት ነው። እና ልጅቱ ጠዋት ስትነሳ ሞታለሁ ብላ ስታስብ አይኗን ስትገልጥ ያቺ አበባ አለች ማለት ነው። ሞቷን እየጠበቀች በጣም ትገረምና እዛው ባለችበት አሁንም ትጠብቃለች። አይኗ ከአበባው አልተነቀለም። ከዛ ይመሻል፣ ደሞ ይነጋል። አሁንም ደሞ ይመሻል፣ አሁንም ይነጋል። አበባው አትረግፍም። መጨረሻ ላይ ተስፋ እያለመለመች ተስፋ እያለመለመች ሄዳ ልጅቱ ያው መጨረሻ ላይ ከበሽታው አገግማ ጤናዋን እንትን አለች ይባላል። እና በሀገራችን ኢትዮጵያም የካንሰር ማገገሚያ ምናምን እየተባሉ ብዙ ማገገሚያ ማዕከላቶች ተከፍተዋል። ብዙ ደግሞ ወገኖችም ደግሞ ከተለያዩ በዚህ serious እና አደገኛ ከሆኑ በሽታዎች ሲያገግሙ ያየንበትና ያስተዋልንበት ሁኔታ ነው ያለው። እና ይሄንን ከግምት ውስጥ በማስገባት እድናለሁ የሚልን እንትን ውስጣችን ላይ ማዳበር መቻል አለብን ነው። ሌላው የሰላት በጣም አዘውትሮ መስገድ፣ ውዱእ ማድረግ። ምክንያቱም እንደዚህ አይነት በሽታ የሌላቸው፣ በሽታቸው ቶሎ የማይታወቅ በሽታዎች፣ መድኃኒታቸው ቶሎ የማይታወቅ በሽታዎች ይላሉ፣ ወይም ደግሞ የዘመናዊ ሕክምና አሁን በምናውቀው መድኃኒት ያልተገኘላቸው በሽታዎች ይላሉ አቡበከር ጃቢር አልጀዛኢሪ የሚባሉ ሼክ وقاية الإنسان من الجن والشيطان የሚል ክታብ ላይ ይመስለኛል፣ الله أعلم። በሽታቸው ያልተገኘላቸው መድኃኒቶች በተለይ ቫይረስ ነክ የሆኑ በሽታዎች መንሻቸው ጅንና ሸይጣን ወይም ሲሕር ነው ብለው ያምናሉ። ይህንን ከግምት ውስጥ በማስገባት ምንም ይሁን ምን ምክንያቱ ሰላት፣ ውዱእ በጣም ትልቅ መፍትሄ ስለሚሆን በዱዓና በዚክርም ጭምር እየታገዝን ሰላት ላይ መዋዘባ ማድረግ፣ ውዱእ ማብዛትና እንትን ማለት መቻል አለብን ነው። እንደዚሁም ደግሞ በተለይ በሽታው በጣም ከጠና ከወሲብ መቆጠብ በጣም ትልቅ መፍትሄ ነው። ምናልባት ይሄ ከበድ ሊል ይችላል ለባለትዳሮች፣ ግን ከወሲብ የተወሰነ ጊዜ ያህል ከግብረ ስጋ ግንኙነት መቆጠብ በጣም ትልቅ መፍትሄ ነው። ለ6 ወር፣ ለዓመት፣ ለምናምን ያህል ጨክነን ተመካክረን ከባለቤቶቻችን ጋር ለተወሰነ ጊዜ ያህል፣ ምክንያቱም ፈሳሽ ባወጣ ቁጥር እየደከመ ስለሚሄድ መቆጠብ በጣም ቆንጆ ነው የሚሆነው በሽታው ሲበዛ እና ይሄንን እንደ ሕክምና አማራጭ መጠቀም በጣም ቆንጆ ነው የሚሆነው ነው። ሌላው ከበሬ ስጋ መቆጠብ መቻል አለብን። ይሄ በጣም አደገኛ ነው። ጉበት በሽታ ላይ የተጠቃን ሰዎች በተለይ በተለይ የበሬ ስጋ ፈጽሞ ፈጽሞ ባንጠቀመው በጣም የተሻለ ነው የሚሆነው። እንደውም በሽታው ከጠና ወዛማ የሆኑ ቅባታማ የሆኑ ነገሮችን እንቁላልም ይሁን ሌላም ነገሮችም ይሁን ስብም ሊሆን ይችላል መራቁ አስፈላጊ ሊሆን ይችላል ማለት ነው። ሌላው ይሄ ጫት፣ አልኮል ምናምን፣ አስካሪ መጠጥ ጋር ምናምን የተያያዘ ቢራ ምናምን ነገሮች የምንጠቀመው ከሆነ በጣም መጥፎ ነው የሚሆነው። እንደዚህ አይነት ነገሮችን ፈጽሞ መራቅ መቻል አለብን ነው የምለው።
ከዛ በተረፈ ግን scientifically ቅድም የሸሪዓውን ተናግሬያለሁ። ከሳይንስም አንጻር የራስንም ሆነ የሌሎችን ሰው ሽንት በመጠጣት ወይም ሰገራ በመጠቀም ቅድም እንዳልኳችሁ የአንጀት ካንሰር ሲሆን ሲይዛቸው የሰገራ ንቅለ ተከላ እንደሚሰሩት ሐኪሞቹ እንደዚ አይነት ነገር መጠቀም scientifically ም ራሱ የሰገራ ንቅለ ተከላ ብለው ነው ያመጡት። እና ከሳይንስም አንጻር إن مع العسر يسرا እንደሚለው ወይም ደግሞ ማንኛውም በሽታ ፈውሱ የሚገኘው ከዛው ነው እንደሚባለው ክትባት የሚሰጠው by the way ማንኛውም ክትባት ከራሱ ከበሽታ ውስጥ ተወስዶ ነው። እና አንዳንድ ጊዜ የግለሰቡ ሽንት መድኃኒት ሆኖ ሊገኝበት የሚችልበት አጋጣሚ ይኖራል ማለት ነው። Side effect ቢኖረውም መድኃኒትነቱ ከበዛና ያንን በሽታ ሊያጠፋልን የሚችል ከሆነ ወይም ሊቀንስልን የሚችል ከሆነ ጥቅሙ ይበዛ ሊሆን ይችላል ነው እንጂ ማንኛውም ነገር ጉዳት አይኖረውም ማለት አይደለም። ስለዚህ scientifically ም ራሱ ተቀባይነት ያለው የሚሆንበት አጋጣሚ ስለሚኖር ወንድማችን ሐኪሞችን አማክረህ ይሄን ጉዳይ አስፈላጊ ሆኖ ከተገኘ ብትጠቀም ምንም ችግር እንደሌለው ለመግለጽ ነው የምፈልገው። መልስህ ጥያቄህ እንደተመለሰልህ ተስፋ አረጋለሁ። ሌሎችም ወንድምና እህቶች እዚህ ያላችሁት ሙስሊሞችም ሆናችሁ ሙስሊም ያልሆናችሁት ያላችሁን ተመሳሳይ ጥያቄ ከጤና ጋር ተያይዞ፣ ከህልም ፍቺ ጋር ተያይዞ፣ እንደዚሁም ደግሞ ከስነ ልቦናና ማህበራዊ ጉዳይ ተያይዞ፣ ከሲሕር፣ ከጅን፣ ከድግምት ምናምን ጋር ማንኛውም የተያያዥ የሆኑ ጥያቄዎች ካሏችሁ ማህበራዊና ስነ ልቦናዊ ጉዳዮችን ጨምሮ ማለት ነው። እኔም ሙያዬ እሱ ነው ታውቁታላችሁ። ስለዚህ በሱ ጉዳይ ልረዳችሁና መልስ ልሰጥ የበኩሌን ዝግጁ መሆኔን ለመግለጽ እፈልጋለሁ። ይሄን ቪዲዮ በተቻላችሁ መጠን share በማድረግ እና like በማድረግ subscription ም እንዲጨምር በተቻላችሁ መጠን እንድታበረታችሁኝ ጠይቃችኋለሁ። ባላችሁበት ሰላማችሁ ይብዛ። والسلام عليكم ورحمة الله وبركاته።